ኢሉሚናቲዎች በዚህ ዓለም ያለው ሁሉም ሰው ይህንን ድብቅ እውቀት ካገኘ ዓለምን መቆጣጠር እንደማይችሉ ጠንቅቀው ያውቃሉ። ለዚህም ይህንን እውቀት ከማካፈል ይልቅ የተሳሳቱ እውቀቶችንና መረጃዎችን በዓለም ዙሪያ ይበትናሉ። ይህ ምስጢራዊ እውቀት የተደበቀባቸው አብዛኞቹ የዓለም ሕዝቦች ደግሞ በሕይወት ዘመናቸው ሙሉ ብዙ መልስ አልባ ጥያቄዎችን ሲያነሱ ይታያሉ። ከተአምራዊው የአፈጣጠራቸው ሁኔታ ጀምረው ወደዚህች ዓለም ስለመጡበት ምክንያት፣ ከዚያ ወዲያ ስለተጓዙበት መንገድ፣ ለምን ዓለማችን እንዲህ ሆና ቀረች? ለምን ይህ ሁሉ ጥፋትና ውድመት? ለምንስ ይህ ሁሉ ጦርነትና ውጥረት? ለምንስ የሰው ልጆች በሰላምና ፍቅር አይኖሩም? ወዘተ በመሳሰሉ ውስብስብ ጥያቄዎች ራሳቸውን ይጠምዳሉ። ሁሉም ግን በአንድ ነገር ይስማማሉ። ይህም በዓለማችን አንድ የተሳሳተ ነገር እንዳለ፣ ይሁንና በምንና በማን ላይ ጣታቸውን መቀሰር እንዳለባቸው አልተረዱም። ይህ ድብቅ እውቀት ስለ ሰው ልጆች ሕይወት፣ ስለ ዓለምና በአጠቃላይም ስለ ሁለንተናው universe ም ትርጉም የያዘ ሲሆን ለአብዛኛው የዓለም ሕዝብ እንደማይሰጥም በጥብቅ ምስጢር የተያዘ ነው። በመሆኑም ይህን ድብቅ እውቀት በእጃቸው ያስገቡ ሰዎች በቀላሉ የሰው ልጆችን መቆጣጠር ይችላሉ። እነሱም ራሳቸውን ኢሉሚናቲ ብለው ይጠራሉ። ትርጉሙም የበራላቸው ማለት ነው። የዚህ ድብቅ እውቀት ብቸኛ ባለቤቶች በመሆናቸውም ራሳቸውን ከየትኛውም የሰው ዘር በላይ ከፍ አድርገው ይቆጥራሉ። ከዚህም በላይ ኢሉሚናቲዎች የሰው ልጆችን ለመምራት የሚያስችል ከፈጣሪ የተሰጠ ኃይልና ጥበብ እንዳላቸው ያስባሉ። የእነዚህ ሴረኞች ታሪካዊ የእውነታዎች ጭቆናም የሰው ልጆችን ወደ ተዛባና አደገኛ የህይወት ሁኔታ ውስጥ ከቷቸዋል። በዚሁ ሴራቸው ከትውልድ ወደ ትውልድ እየተሻገሩ የመጡት ኢሉሚናቲዎች ዛሬም ቢሆን ምስጢራዊነታቸውን ጠብቀው የአሁኑን ትውልድም እየታገሉት ይገኛሉ። በእነዚህ የማይረቡና ትርጉም አልባ ነገሮች አይምሯቸውን እየታጠቡ የመጡት የዛሬ ዘመን ሰዎችም ኋለኛውንና ፊተኛውን የህይወት መንገዳቸውን እየሳቱ ይገኛሉ። በዚህም ምክንያት እየተጓዙበት ያሉበትን የጥፋት መንገድ እንኳ ሳያስተውሉ ዓለማችን ለመልካምነቷ በሚያስቡ ታማኝ መሪዎች እየተመራችና በትክክለኛው ጎዳናም እየተራመደች እንደሆነ ያምናሉ። ከዚህ ሁሉ ጀርባ እየተካሄደ ስላሉት ዓለም አቀፍ ሴራዎች ቢነገራቸው ግን ስለ ሁኔታው አምነው መቀበል ይቅርና ስለ ህልውናዋ እንኳን ለመስማት አይሹም። ይህ በእንዲህ እንዳለም የዓለምን ታሪክ እየቀረጹ የመጡት ድብቅ የሴራ እጆች ዛሬም ቢሆን የጥፋት ስራቸውን እያጧጧፉት ይገኛሉ። በዓለም አቀፍ ደረጃ በየጊዜው እየተከሰቱ ያሉት ፖለቲካዊ፣ ማህበረሰባዊና ኢኮኖሚያዊ ቀውሶችም ያለምንም ምክንያት ሳይሆን ለአንድ ትልቅ ዓላማ በሚያሴሩ ድብቅ ኃይሎች የሚቀነባበሩ ናቸው። ከጊዜ ወደ ጊዜም ፖለቲካዊ አሰራሮች ይበላሻሉ፣ መንግስታትም ነፃነትን ያጠፋሉ፣ የኢኮኖሚው ምንጮች ይታፈናሉ፣ ትምህርት ቤቶች ይደነቁራሉ፣ የሃይማኖት ተቋማት መንፈሳዊነትን ያጠፋሉ፣ ሚዲያዎች እውነታዎችን ያዛባሉ፣ ተቃዋሚ ኃይሎችም በፍጥነት ከገጸ ምድር እየተወገዱ ይገኛሉ። ስለ ኢሉሚናቲና በድብቅ ዓለምን ስለሚመሩ የተለያዩ ሚስጥራት ማህበራት ለአብዛኛው ሰው ግልጽ አይደለም። ምንም እንኳ ለብዙ ዘመናት አብረውን የነበሩ ቢሆንም ህዝቡ ከቅርብ ጊዜያት ወዲህ ነው ትኩረት እየሰጣቸው የመጣው። ለዚህም መሆን ዋነኛዎቹ ምክንያቶች ማህበራቱ በታሪክ ሁሉ ሚስጥራዊነትን ተላብሰው ሲራመዱ ስለነበሩና ህዝቡም ስለ ህልውናቸውና ተጽዕኗቸው ለማወቅ የነበረው ዘገምተኛ ተነሳሽነት ነበሩ። አሁን አሁን ግን ከሌላውም አልፎ በሀገራችን ኢትዮጵያም ሳይቀር ከፍተኛ ትኩረት እየተሰጣቸው መጥቷል። ከጊዜ ወደ ጊዜ እየጎሉ የመጡት ተጽዕኖዎቻቸውና ድብቅ ሴራዎቻቸውን ለማጋለጥ እየተገኙ የመጡት አስተማማኝ ማስረጃዎችም በስተመጨረሻ ህዝቡን በማነቃቃት ላይ ከፍተኛውን ሚና እየተጫወቱ ይገኛሉ። ኢሉሚናቲዎች ዓለምን ለመቆጣጠር አስፈላጊ የሚባለውን ሁሉ አስቀድሞ ተቆጣጥረዋል። ከጅምሩም በሚገባ እየተዋቀረ የመጣው የኢሉሚናቲ ማህበር በሚያስደነግጥ ሁኔታ መላው ሕይወታችንና ማህበረሰባችንን ሳናስተውላቸው ሲቆጣጠሩት ኑረዋል። ከታላላቅ የዓለም መሪዎቻችን ጀምረው ዓለም አቀፍ ባንኮች፣ ታላላቅ ፖለቲከኞች፣ የመገናኛ ብዙሃን፣ የመዝናኛ ኢንዱስትሪዎችና እንዲሁም ሌሎች ቁንጮ የተባሉትን የዓለማችን ተቋማት አጣምረው ለመቆጣጠር የቻሉት ኢሉሚናቲዎች ምን ያህል ስሜቶቻችንን፣ አስተሳሰባችንን፣ ማህበረሰባችንን፣ መንፈሳዊነታችንንና አጠቃላይ ኑሯችንን ለመቆጣጠር እንደቻሉ በቀላሉ መገንዘብ እንችላለን። ይህ ሁሉ ለብዙዎቻችን እንግዳ ነገር ሊሆን ይችላል። ሆኖም ግን የዚህ በጠንካራ የሚስጢር ሽቦ የታጠረው ባዕዳዊ ማህበር አጀንዳ ከዚህ በላይ ግዙፍና አስፈሪ ነው። እስኪ አንዴ በጥሞና እናስብ። ለምን ይመስላችኋል የቴሌቪዥን መስኮቶቻችን ከጊዜ ወደ ጊዜ የጥፋትና የብልሹነት መስበኪያ እንደሆኑ የመጡት? ፊልሞችና ሙዚቃዎችስ ለምን ይመስላችኋል በእርቃን ምስሎች ብቻ እየተጥለቀለቁ ያሉት? ይህ ሁሉ ነውረኝነትና ብልሹነትስ ለምንስ ይህን ያህል ፍቃድና ተቀባይነት ሊያገኝ ቻለ? ከንቱነት፣ ጥፋት፣ ረሃብ፣ ወረርሽኝ፣ የዘር ማጥፋት፣ የእርስ በርስ ጦርነት፣ ኢኮኖሚያዊ ቀውሶች፣ ሃይማኖታዊ ግጭቶች። ለምንስ ዓለማችን ሁሉም መልካም ገጽታዎቿ እየተሟጠጡ በአስከፊ የጥፋት ሁኔታዎች ብቻ እየተጥለቀለቀች መጣች? ይህ ሁሉ እየሆነ ያለው ግን ያለ አንዳች ምክንያት ሳይሆን ከዚህ ሁሉ ጀርባ ሆነው ለትልቅ ዓላማ በሚያሴሩ ድብቅ ኃይሎች እቅድ መሰረት ነው። የኢሉሚናቲዎች ዓለምን የመቆጣጠር አጀንዳ እውን የሚሆነው በሰላማዊ መንገድ ወይንም ደግሞ ህዝባዊ ተቀባይነት አግኝቶ ሳይሆን በዓለም ዙሪያ በሚፈጠሩ ቀውሶችና ግጭቶች ላይ ነው። እነዚህ ሁሉ ውስብስብና ሚስጥራዊ የሆኑ የጨለማው ዓለም አሰራሮችም በተለያዩ መንፈሳዊና ጥንታዊ መጻሕፍት ሰርክ ቢነገሩንም አይኖቻችንን ከፍተን ግን ልናስተውላቸው አልቻልንም ነበር። አሁንም ቢሆን አብዛኛው የዓለም ሕዝብ ከድንቁርናው ሳይላቀቅ በጨለማ ዓለም እየኖረ ይገኛል። በቅርብ ጊዜ የተደረገው ጥናትም በዓለማችን የኢሉሚናቲን እውነተኛ ማንነትና ዓለምን የመቆጣጠር ሴራውን የሚያውቁት ከ5,000 የማይበልጡ ሰዎች ብቻ እንደሆኑ ያሳያል። ይህም ክርስቲያኑን፣ ሙስሊሙን፣ ይሁዲውን፣ ቡዲስቱንም ሆነ አረጋዊውንም ሳይለይ መላውን ዓለም ሕዝብ የሚመለከት ጉዳይ በሚያስገርም ሁኔታ የብዙሃን ትኩረት ሳያገኝ ቆይቷል። አሁንም ግን የመንቂያው ጊዜ ሩቅ አይደለም። ከሁላችንም የሚጠበቀው ነገር ሁሉም ነገራችንን ትተን በአዲስ ልቦና መዘጋጀት ነው። ከዚህ በፊት ያመንበት ነገር ሁሉ፣ በትምህርት ቤት የተማርነው፣ በሬዲዮ የሰማነው፣ በቴሌቪዥን የተመለከትነው፣ በፖለቲከኞች አፍም ይሁን በሌሎች ፕሮፓጋንዳዎች ሲነገሩን የነበረውን ሁሉንም ነገር እርግፍ አድርገን ከአእምሯችን ማስወገድ ይኖርብናል። ከዚህም በንጹህ ልቡና ስለ ራሳችን ማሰብ ስንጀምር ዓለማችን ምን ያህል እንግዳ እንደሆነች በሚገባ እንረዳለን። ይህችን እንግዳ ዓለም በተለየ መልኩ መመልከት ስንጀምርም እንዴት ራሳችንና ወዳጆቻችንን ከዘላለማዊ ጥፋት ማዳን እንደምንችል ይገለጥልናል። በአጠቃላይ ይህ አይን ከፋች ቻናል የዓለማችን ምስጢራዊ የታሪክ አመጣጦችን ጨምሮ በአሁኑ ጊዜ በፖለቲካው፣ በማህበራዊው፣ በኢኮኖሚያዊው፣ በሃይማኖት፣ በባዕዳውያኑ እንዲሁም ከሌሎች ብዙ ዓለም አቀፍ እንቅስቃሴዎች ጀርባ ያሉት አስደንጋጭ ሴራዎችን ፍንትው አድርጎ ይገልጣል። ከዚህም በተጨማሪ እነዚህ ሁሉ የጨለማው ሴራዎችስ እንዴት ከብዙ ዘመናት በፊት ወደ ተነገሩት መንፈሳዊ ትንቢቶች እያመሩ እንደሆነ ቁልጭ አድርጎ ያሳያል። ለብዙ የህይወትና የዓለም ጥያቄዎቻችሁ መልስ ይሰጣል ብዬ አስባለሁ። በተለይም በዓለም የተገፋውን ጠባብ የእውነት መንገድ ለሚሹ ሁሉ እጁን የሚዘረጋ ቻናል ነው። ይህንን ነገር ማወቅ የምትፈልጉና ራሳችሁንና ቀጣዩን ትውልድ እንዲሁም ልጆቻችሁን መጠበቅ ከፈለጋችሁ በየዕለቱ የምንለቃቸውን ቁም ነገር አዘል ቪዲዮዎች ተመልክታችሁ ለሌሎችም ታጋሩ ዘንድ እንጠይቃለን። ቻናላችንንም subscribe አድርጉ።